ሰላም ሰላም ውድ የብስራት ሚዲያ ተከታታዮች እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ የማሳያችሁ የስራ ቦታዬን ነው የማስጎበኛችሁ። የስራ ቦታዬ ይሄን ይመስላል። በጣም ረጅም ቦታ ነው የሚሸፍነው። ምዝራው ረጅም ቦታን ይሸፍናል። እዩት፣ በጣም ረጅም ቦታዎችን ነው የሚሸፍነው። በዚህ እስከ መጨረሻው እዩት። ነጭ የለበሰው በሙሉ ናአናአ ነው። ናአና የሚባለው ሻይ ቅመም ነው። እንግዲህ ምዝራው በጣም ሰፊ ነው። በጣም ሰፊ ነው። በጣም ሰፊ ነው። አሁን እዚህ ጋር በቅርብ የሚተከል ውሃ እያጠጣ ነው። እንግዲህ ዛሬ ወይም ነገ የሚተከል የሚጠጣው እዩት። ቦታው በጣም ያምራል። صديق، كيف حالك؟ كويس؟ بسوي فيديو تيك توك. ايه ايه ይኸውላችሁ ጓደኛዬ እያናገረኝ ነበረ በዚህ እና ምን እያደረግክ ነው እያለኝ የቲክቶክ እና የዩቲዩብ ቪዲዮ እየቀረጽኩ ነው እያልኩት ነው። شوفوا በጣም ረጅም ምዝራ ነው። እዩት፣ ትልቅ ምዝራ ነው። በጣም ሰፊ ምዝራ ነው። በጣም ደስ የሚል ቦታ ነው። በነገራችን ላይ በጣም ደስ የሚል ቦታ ነው። ስራው ከመብዛቱ በስተቀር እዚህ ጋር ጓደኛዬ ውሃ እያጠጣ ነው። እዩት፣ ውሃ እያጠጣ ነው። ውሃው በጣም ከባድ ውሃ ነው። ለዚህ ትልቅ ውሃ ነው። እንግዲህ በጣም ደስ የሚል ቦታ ነው። በጣም ደስ የሚል ቦታ ነው። ይህን በማየት እንግዲህ share፣ like፣ comment እንዲሁም subscribe በማድረግ ቤተሰብ እንድትሆኑ እንላለን። ይህ ምዝራ እንግዲህ እየደረሰ ይመስላል። በጣም አሪፍ አሪፍ ቦታ ነው የተመረጠለት። ውድ ቤተሰቦቼ ለዛሬ ይህን ይመስላል ቪዲዮዬ። እንግዲህ በሌላ ቪዲዮ እስከምንገናኝ እዚህ እስካለው ድረስ ስራዬን በየጊዜው ቪዲዮ እያደረኩ አሳያችኋለሁ፣ የማሳያችሁ ይሆናል። እናንተም ደግሞ አይዞህ በርታ፣ ጠንክር እያላችሁ እንደምታበረታቱኝ አልጠራጠርም። ቤተሰብ ያልሆናችሁ share፣ like፣ comment በማድረግ እንዲሁም ደግሞ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። በአክብሮት እጠይቃለሁ። ይህ የስራ ቦታ ነው። እንግዲህ ከሪያድ በተወሰነ እርቀት ወጣ ብላ የምትገኝ ትንሽዬ የገጠር ከተማ ናትኝ።
በጣም ደስ የሚል ቦታ ነው ከምላችሁ በላይ። ያው በስራ ቦታ ያላችሁ ሁላችሁም ስለምታውቁትኝ ይህ ለእናንተ መናገር አይጠበቅብኝም። ምክንያቱም ታውቁታላችሁ። እዩት፣ በጣም ደስ የሚለው። አንድ አካባቢ አረፍ ብዬ ላሳያችሁ። ይህ ቪዲዮ በጣም ነው የሚያምረው ምዝራው። አሁን በጣም ፀሐይ ስለሆነ ነው። ማታ አካባቢ ቢሆን በተለይ ደግሞ በጣም የሚያምር ቀረጻ ይሆን ነበረ። ግን ያለች ሰዓት እቺ ብቻ ስለሆነ ሰዓቷን እቺን ተጠቅሜ ለእናንተ ለቤተሰቦች አንዳንድ ነገር ላስጎብኛችሁ ብዬ ነው። ምክንያቱም በውጭ ያልሆናችሁ ምንም የሚታይ ነገርም ስለሌለ እስኪ ያለንበትን እኛ የምናየውን ነገር እናንተም ስልካችሁን ተጠቅማችሁ ራሳችሁን refresh እንድታደርጉ፣ እንድትዝናኑበት፣ የተዝናናችሁ ደግሞ ለእኛ ሀሳብ አስተያየታችሁ እንድትሰጡን ስለምንፈልግ ነው። ይሄ በጣም ትልቅ ይሆናል። ስሙን አላውቀውም። በእርግጥ ግን መልኩ ምናምን ስታዩት ጥቅል ጎመን ይመስላል፣ ግን አይደለም። ጥቅል ጎመን አይደለም። ስንትኑ ግን እዩት ስታዩት የሆነ በእኛ አካባቢ ጥቅል ጎመን ነው የሚመስለው ቅጠሉ ምናምን ስታዩት ይኸው፣ ግን አይደለም። በጣም ያድጋል፣ ትልቅ ይሆናል። በጣም አድጎ ትልቅ ይሆናል። ከዛ ቅጠሉ ነው የሚቆረጠው እንጂ ፍሬ ምናምን እንትን አይልም። እና ስሙ ምን እንደሚባል አላውቀውም። ለምግብነት የሚውለው ግን ያው ቅጠሉ ነው። በሚገርም ሁኔታ በጣም ያድጋል። ያውን ሁለቴ ተኮትኩቷል። አንዴ ሲዘራ፣ ሁለተኛ ደግሞ ሲኮተኮት፣ በመጀመሪያ ሲኮተኮት ማዳበሪያ ተተክሏል፣ ተዘርቷል። እና ምናልባት ከተተከለ በጣም ትንሽ ጊዜ ነው። በጣም ትንሽ እንጂ 2 ሳምንት አይሆነውም፣ 15 ቀን አይሆነውም። ግን እዩት እንዴት እንዳደገ እዩት። ይሄ ምዝራ ከተተከለ 15 ቀን አይሆነውም። ግን እንዴት እንዳደገ እዩት። እንዴት እንዳደገ እዩት። በጣም እንትን ነው ሲተከል በጣም ትንንሽ ነው የነበረው። በ2 ሳምንት ውስጥ ግን በጣም አድጓል። ከዛ እናንተ ደግሞ ከሳምንት በኋላ ደግሞ እንዲሁ ቪዲዮ ሰርቼ አሳያችኋለሁ፣ ታዩታላችሁ። የዛኔ ለውጡን በሚገርም ሁኔታ ትልቅ ሆኖ ነው የምታዩትኝ። በታች ያሳየኋችሁም አለ። እሱንና አሁን 3 ቀን ነው ከተተከለ። እሱንም በተመሳሳይ ሳምንት ሲሞላው ቪዲዮ ሰርቼ አሳያችኋለሁ። ልዩነቱን ታዩታላችሁ ማለት ነው። ስለዚህ ቶሎ መድረስ የሚችሉ አትክልቶች ናቸው እነዚህ፣ ቶሎ መድረስ የሚችሉ፣ በቀላሉ መድረስ የሚችሉ፣ ነገር ግን ደግሞ በዛው ልክ ቶሎ እንደመድረሳቸው መጠን ድካምን ልፋትን መጠን የሚጠይቁ ናቸው። ድካም ይጠይቃል፣ ልፋት ይጠይቃል። በጣም ያደክማሉ፣ መንከባከብን ይጠይቃል። እና ቢያንስ ይሄን ምዝራ ለመስራት እንግዲህ 15 የሰው ኃይል አለ። 15 የሰው ኃይል አለ። የሰው ኃይሉ 15 ነው። በአንድ ቀን የምንሰማራው በየጊዜው ማለት ነው። ነገር ግን በየጊዜው 15 ሰው ቢሰማራበትም የሚገርመው ነገር አንበቃም። 15 ሰው አለን። 11 የባንጋሊና ፓኪስታኒ፣ አራት ሀበሻዎች አለን እንግዲህ እዚህ ስራ ላይ። ስለዚህ እነዚህ ሁነን እንኳን ምዝራውን አድርሰነው አንውልም። ምዝራውን አድርሰነው ይቅርና ሩቡን እንኳን በቃ ይሄ ምዝራ አድርሰን አንውልም። ይሄ የሚታያችሁን አድርሰን አንውልም። ሲታይ በጣም ትንንሽ ሊመስላችሁ ይችላል፣ ግን በጥንቃቄ የሚሰራ በጣም በከባድ ስራ ነው። በጥንቃቄ የሚሰራ ነው። ለዛውም በጣም አድካሚ ነው። በጣም አድካሚ ነው። ስለዚህ ይሄን ይመስላል። በሚገርም ሁኔታ በጣም የሚገርም ስራ ነው የሚሰራው። በጣም የሚገርም ስራ ነው። እና ቤተሰቦቼ ስራው በጣም ከባድ አድካሚ ነው። አሁን እኔ ምን ልላችሁ መሰላችሁ? በርቱ፣ ጠንክሩ፣ አይዟችሁ፣ ሁሉም ነገር ለበጎ ነው ያልፋልና ጠንክሩ ለማለት ነው። ሌላ ምንም ለማለት አይደለም። ሌላ ምንም ለማለት አይደለም። ይህ ምዝራው በጣም ነው የሚያምረው።